እንግዶቻችን አማርኛ የሚያውቁ በመሆኑ ከፊን ሆኖ የማይችሉ በመሆናቸው ምርቃታችንንም የከፋ ምክረቾ የከፋ ኪኔ ምክረቾ አባት እና የከፋ ንጉስ ልጅ ልጅ በአሁኑ ወቅት የከፋ ባህላዊ ንጉስ ምርቃታቸውን ያቀርባሉ። ይህ ቃላቸውም እኛ ካፌቾዎች ከፋዎች በደቡብ ምዕራብ ኢትዮጵያ ሰላም ጠባቂዎች የቆየ መንግስታዊ ባህል ያለንና የቆየውን መንግስታዊ ባህል ጠብቀን እንደ ባህል የምንሄድ ምክርቾ የእኛ ልጆች ዛሬ ተመራቂዎች የእኛን የቆየ ሰላም ጠባቂነታችን አገር በቀል እውቀት ተቀብለው በ3 ዓመት ቆይታ በከተማችን፣ በአካባቢያችን፣ በደቡብ ምዕራብ ኢትዮጵያ ምንም አይነት ሁከትና ብጥብጥ ሳያነሱ በሰላም ለመመረቅ በመብቃታቸው ይህንን የእኛን አገር በቀል እውቀት ይዘው ለሀገራችን ኢትዮጵያ ትናንት የነበረ ዛሬ እጦት የሆነ ሰላምን እንዲሰብኩ የዚህ የካፈቾ ምክረቾ ሰላም አጠባበቅ ስርዓትን አምባሳደር እንዲሆኑ በሄዱበት እንዲቀናቸው ለሀገራቸው እንዲቆሙ የምርቃት ስነ ስርዓትን እንዲያደርጉ እማጸናለሁ።
ለልጆቻችን የምረቃ ፕሮግራም ስላደረስከን ከልብ እናመሰግናለን። የተከበራችሁ እንግዶቻችን ከሩቅም ከቅርብ የመጣችሁ እዚህ ቦታ ላይ እንድትገኙ ለረዳን ለአንዱ ለእግዚአብሔር ትልቅ ምስጋና እናቀርባለን። ልጆቻችን ተምራችሁ እዚህ የደረሳችሁ ደግሞ ራሳችሁንና ቤተሰቦቻችሁንን ሀገራችሁን እንድትረዱ እግዚአብሔር በሄዳችሁበት ቦታ ሁሉ ትልቅ ደስታንና ፍቅርን እንዲሰጣችሁ እግዚአብሔርን እንለምናለን።
የአካባቢውን የባህል ቡድን ተመራቂ ተማሪዎችንና ቤተሰቦቻቸውን ዘና የሚያደርጉና የአካባቢውን ባህላዊ ጭፈራ የሚያስተዋውቅ ዘፈኖችንም አሳይተዋል። የዩኒቨርሲቲው ፕሬዝዳንት ለዘንድሮ ተመራቂ ተማሪዎችና ቤተሰቦቻቸው እንኳን ደስ አላችሁ በማለት የዕለቱን መልእክት አሰምተዋል። በተለይም ሀገሪቱ ያሳለፈችውን ዓለም አቀፍና ሀገር አቀፍ ተግዳሮቶችን ተቋቁመው ለዚህ ድል በመብቃታቸው መላው የዩኒቨርሲቲ ማህበረሰብ እንደሚኮራባቸው ተናግረዋል።
ከሁሉም አስቀድሜ በዚህ በዩኒቨርሲቲው ታሪክ ሁለተኛ ዙር በሆነው የቦንጋ ዩኒቨርሲቲ ተማሪዎች ምረቃ በዓል ላይ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችንን በሙሉ በቦንጋ ዩኒቨርሲቲ መምህራንና ሰራተኞች፣ በተመራቂ ተማሪዎችና በራሴ ስም ልባዊ ምስጋናዬን እያቀረብኩ እንኳን በደህና መጣችሁ ለማለት እወዳለሁ። በኮቪድ-19 ዓለም አቀፍ ወረርሽኝ ምክንያት ላልተወሰነ ጊዜ ተቋርጦ የነበረው ትምህርት በ2013 ዓ.ም እንዲቀጥል በመደረጉ ወረርሽኙን እየተከላከላችሁ የተቋረጠውን ትምህርት በአጭር ጊዜ ውስጥ በሚገባ ተከታትላችሁ በማጠናቀቅ የ3 ዓመት ድካማችሁ አብቦ አሽቶና ፍሬ አፍርቶ ለማየት በመብቃታችሁ ውድ ተመራቂ ተማሪዎች፣ ወላጆች፣ የዩኒቨርሲቲው ማህበረሰቦችና ጥሪ የተደረገላችሁ እንግዶች እንኳን ደስ ያለን፣ እንኳን ደስ ያላችሁ፣ እንኳን ለዛሬው ቀን አበቃን እላለሁ። ክቡር ዶክተር ሙሉ ነጋ የዕለቱ የክብር እንግዳ፣ ውድ ጥሪ የተደረገላችሁ እንግዶች፣ ተመራቂ ተማሪዎች፣ ክቡራትና ክቡራን፣ የዛሬውን የተማሪዎች ምረቃ በዓል ሶስት ዋና ዋና ምክንያቶች ልዩና ታሪካዊ ያደርጉታል። የመጀመሪያው ዩኒቨርሲቲያችን በትምህርት ዘመኑ ባስመዘገባቸው አንጸባራቂ የስራ አፈጻጸሞች ሁለት ታላላቅ ሀገር አቀፍ ሽልማቶችን በተጎናጸፍንበት ማግስት የሚካሄድ መሆኑ። ሁለተኛው፣ ሀገራችን የጀመረችውን ታላቁን የህዳሴ ግድብ ግንባታ ለማስተጓጎል የውስጥና የውጭ ጠላቶች የከፈቱባትን የተቀናጀ የሴራ መረብ በመበጣጠስ ሁለተኛውን ዙር የውሃ ሙሌት በስኬት በማጠናቀቅ የመጀመሪያውን የኤሌክትሪክ ኃይል ለማመንጨት ከመዘጋጀቷም በላይ ግድቡ ራሱን በራሱ ወደሚጠብቅበት ምዕራፍ በተሸጋገረበት ወቅት የሚካሄድ መሆኑ። ሶስተኛው፣ አሸባሪው የህወሓት ጸረ ሰላም ኃይል ከለውጡ ማግስት የሸረበውን ሴራ በማጠናከር በዜጎች መካከል ጥርጣሬ እንጂ መተማመን፣ ክፍፍል እንጂ አንድነት፣ ጥላቻ እንጂ ፍቅር እንዳይኖር በእጅጉ በመስራት የረጅም ዘመናት የአብሮነት፣ የፍቅርና የመቻቻል እሴቶችን በመናድ ሀገር የማፍረስ እንቅስቃሴውን በውጭና በውስጥ ጸረ ሰላም ኃይሎች በመታገዝ አጠናክሮ በመቀጠሉ የሀገራችን ሕዝቦች ከጫፍ ጫፍ በመነሳት ጭቁኑን ወንድም የትግራይ ሕዝብ ከአሸባሪውና ጸረ ሰላም ኃይሉ ነፃ በማውጣት ሀገራችንን ወደ ነበረ ሰላሟን ለማምጣት ዘርፈ ብዙ መስዋዕትነት እየከፈለ ባለበት ወቅት የሚካሄድ መሆኑ ታሪካዊና አይረሴ ያደርገዋል።
ቦንጋ ዩኒቨርሲቲ በ2013 ዓ.ም በመላ ኢትዮጵያ በተደረገ የአፈጻጸም ውድድር ሁለተኛ በመውጣት ተሸላሚ የሆነ ሲሆን፣ የዩኒቨርሲቲው ፕሬዝዳንት የዘንድሮ የምረቃ በዓል ለየት ከሚያደርጉት ሁነቶች ውስጥ ዩኒቨርሲቲው ሁለት ዓለም አቀፍ ሽልማቶችን ባገኘ ማግስት መሆኑን ገልጸዋል።
ጥሪ የተደረገላችሁ እንግዶች፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ ቦንጋ ዩኒቨርሲቲ የበኩር ልጆቹን በተቀበለበት 2010 ዓ.ም የፌዴራልና የክልል ከፍተኛ አመራሮች የዩኒቨርሲቲውን የመማር ማስተማር ስራ መርቀው በከፈቱበት ወቅት የአካባቢውን እምቅ የተፈጥሮ ሀብትና ገና በአፍላ ዕድሜ ላይ ያለ አመራር፣ መምህራንና ሰራተኛ ይዘን በጠንካራ የምክክርና የመደጋገፍ መንፈስ በሰነቅነው በጋራ እንችላለን መርሆ ውጤት እንደምናመጣ ቃል በገባነው መሰረት እነሆ በአጭር ጊዜ ባከናወናቸው ተግባራት በአንድ ዓመት ሁለት ታላላቅ አገር አቀፍ ሽልማቶችን ለመጎናጸፍ በቅተናል። አሁንም ቢሆን ባገኘነው ውጤት የምንኩራራ ሳይሆን እንደተለመደው ያለንን ትጉ የሰው ኃይልና በዙሪያችን ያለውን ቅን ማህበረሰብ በማቀናጀት በሁሉም ዘርፍ እጅግ አንጸባራቂ ውጤቶችን እንደምናስመዘግብ በድጋሚ ቃል እየገባሁ፣ ዩኒቨርሲቲው በዕድሜ ሳይገደብ እያሳየ ባለው ውጤት መሰረት ወደ ምርምር ዩኒቨርሲቲነት የሚያድግበትን ሁኔታ ክቡር መስሪያ ቤታችን ያመቻችልን ዘንድ በዩኒቨርሲቲው ማህበረሰብ ስም ጥያቄዬን አቀርባለሁ።
ቦንጋ ዩኒቨርሲቲ እንደ ከፍተኛ ትምህርት ተቋም በመማር ማስተማር፣ በምርምር እንዲሁም በማህበረሰብ አገልግሎት ስራዎች በርካታ ተግባራትን እያከናወነ ሲሆን የ2013 ዋና ዋና መልካም አፈጻጸሞችም በፕሬዝዳንቱ ተገልጸዋል።
ቦንጋ ዩኒቨርሲቲ በመማር ማስተማር፣ በምርምርና ማህበረሰብ አገልግሎት የተጣለበትን ሀገራዊ ኃላፊነት በብቃት ለመወጣት በ2013 የትምህርት ዘመን ካከናወናቸው ተግባራት ዋና ዋናዎቹን በወፍ በረር እንደሚከተለው አቀርባለሁ። አንደኛ፣ በፕሬዝደንት ጽሕፈት ቤት በግቢው የሚከናወኑ የግንባታ ስራዎች በተቀመጠላቸው ጊዜና የጥራት ደረጃ እንዲጠናቀቁ በየሳምንቱ የተጠናከረ የአፈጻጸም ግምገማና የስራ አቅጣጫ የመስጠት ባህል የዳበረ በመሆኑ ፕሮጀክቶችን የመምራትና የማስተዳደር አቅም ተገንብቷል። በከፋ ዞን ከሚገኙ 12 የገጠር ወረዳዎች ጋር በተፈጠረ መልካም ግንኙነትና በዞኑ አስተዳደር ድጋፍ እያንዳንዱ ወረዳ ካለው የመሬት ስፋት አንጻር እስከ 500 ሄክታር የሚሆን ለጥናትና ምርምር መሬት ሕጋዊ ካርታ በማዘጋጀት ለዩኒቨርሲቲያችን አስረክበዋል። በውስጥ ገቢ የተገነባው ባለ አንድ ፎቅ የአገልግሎት መስጫ ህንፃ ተመርቆ አገልግሎት በመስጠት ላይ ይገኛል። የተለያዩ የአሰራር ስርዓቶች የተዘረጉ ሲሆን ከ22 በላይ የውስጥ መመሪያዎችን በማዘጋጀት የተቋሙ ቁሳዊና ሰብአዊ ሀብት በውጤታማ መንገድ እየተመራ ለስኬት እንዲበቃ ተደርጓል።
የዕለቱ የክብር እንግዳ የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሙሉ ነጋ ረጅሙንና አድካሚውን ጉዞ አልፈው ለሚያጋጥሙ ተግዳሮቶች እጅ ሳይሰጡ ለድል ለበቁት የዘንድሮ ቦንጋ ዩኒቨርሲቲ ተመራቂዎች እንኳን ደስ አላችሁ በማለት ንግግራቸውን ጀምረዋል።
በቅድሚያ የዛሬ ተመራቂዎች በትምህርት ላይ ሆናችሁ ባሳለፋችሁት ረጅም የህይወት ጎዳና ያጋጠማችሁን ፈተናዎች በድል ተወጣችሁ፣ እንዲሁም ዓለም አቀፍ የኮቪድ-19 ወረርሽኝ የፈጠረውን ተግዳሮት ተቋቁማችሁ በዛሬው ቀን ለምረቃ በመብቃታችሁ ደስታው የእናንተ፣ ለዚሁ ላበቋችሁ የቤተሰቦቻችሁና የእኛም ጭምር ነውና እንኳን ደስ ያላችሁ ለማለት እወዳለሁ። ክቡራንና ክቡራት፣ እውቀት፣ ክህሎት እና ብቃት ያለው የሰለጠነ የሰው ኃይል ለአንድ ሀገር እድገትና ቀጣይነት የሚጫወተው ሚና ከፍተኛ እንደሆነ ይታወቃል። በዚህ ረገድ ጥራትና አግባብነት ያለው ትምህርት በተለይ ደግሞ ከፍተኛ ትምህርት ማስፋፋት ወሳኝ ነው። የብዙዎቹ ያደጉ ሀገሮች ሚስጥር ትምህርትን ለልማት፣ ለሰላምና ለዲሞክራሲ ስርዓት ግንባታ ቁልፍ መሳሪያ አድርገው መጠቀማቸው እንደሆነ ይታወቃል።
በሀገራችን ከፍተኛ በጀት ከሚመደብላቸው ዘርፎች ዋነኛው ትምህርት ነው። ይህም የሆነው ትምህርት ለሀገሪቱ ስኬት ትልቅ ድርሻ እንዳለው ስለሚታመን ነው። በመሆኑም የዘንድሮ ተመራቂዎች በሀገሪቱ የእድገት ጉዞ ላይ አሻራቸውን ማሳረፍ እንደሚገባቸው ተገልጿል።
በዘመናችን አራተኛው የኢንዱስትሪ አብዮት ሰው ሰራሽ ብልሃትና መሳሪያዎች በራሳቸው ተንቀሳቅሰው ተፈላጊውን ተግባር መፈጸም በሚችሉበት ደረጃ ላይ ተደርሰዋል። በሀገራችንም ባለፉት ዓመታት መንግስት አዳዲስ ተቋማትን በመክፈት ከፍተኛ ትምህርት በማስፋፋት በመላው ሀገራችን ተደራሽ እንዲሆን ለማድረግ ከፍተኛ ጥረት አድርጓል። ቦንጋ ዩኒቨርሲቲም በ2010 ዓ.ም. 1288 ተማሪዎችን ተቀብሎ ስራ ከጀመሩት የአራተኛ ትውልድ ዩኒቨርሲቲዎች አንዱ ነው። በቅርብ ጊዜ የትምህርት ጥራትና አግባብነት ለማሻሻል ታሳቢ በማድረግ የመንግስት ዩኒቨርሲቲዎች በተልእኮና በትኩረት መስክ ማለትም 10 የምርምር፣ 15 የ applied sciences፣ 22 የአጠቃላይ ዩኒቨርሲቲ ተለይተዋል። ቦንጋ ዩኒቨርሲቲ አጠቃላይ ዩኒቨርሲቲዎች አንዱ እንደሆነ ይታወቃል። በአሁኑ ወቅት ከፍተኛ ትምህርት ተቋማት በከፋ ድህነት እና ኋላ ቀርነት ውስጥ የሚገኘውን የሀገራችን ሕዝብ ሕይወት ቀላልና ዘመናዊ በማድረግ ወደ ተሻለ ደረጃ ለማሸጋገር ቁልፍ ሚና እንዳላቸው በማመን በየዓመቱ ከፍተኛውን የሀገሪቱን በጀት ለትምህርት መድበን በመንቀሳቀስ ላይ እንገኛለን። እናንተም ይህንኑ ውስን የሀገሪቱ ሀብት ተጋርታችሁ ነው ለዛሬው ምርቃት የበቃችሁት። ክቡራንና ክቡራት፣ አሁን ሀገራችን ያለችበት ነባራዊ ሁኔታ ለመቀየር በእርግጥም ከፍተኛ የትምህርት ተቋማት የለውጥ ሀሳቦችን በማፍለቅና በመተግበር መልካም አርአያ የሚሆኑ ዜጎች ማፍሪያ፣ የዲሞክራሲያዊ አስተሳሰቦችና የቴክኖሎጂዎችን መፍለቂያ፣ የባህላዊ እሴቶቻችን ማጎልበቻ፣ የህዝቦች የመተሳሰብ፣ የመቻቻልና የአብሮነት ባህል የሚቀመርባቸው ማዕከላት እንዲሆኑ ማድረግ አማራጭ የሌለው መፍትሄ ሆኖ ይገኛል። ሰላም የሰው ዘር ሁሉ የጋራ ፍላጎት የሚገለጽበትና ማንም በምንም አይነት ነገር ሊተካው የማይችለው ትልቁ እሴት መሆኑ ይታወቃል። ይሁን እንጂ አሁን የምንገኝበት ነባራዊ ሁኔታ ዜጎቻችን የተረጋጋ ሰላም ባለበት አካባቢ ለመኖር ያላቸውን ፍላጎት በማሳካት በመንግስት አመራር ሰጭነት በድህነት ላይ እንዲዘምቱ በምናደርገው ጥረት በተለያዩ ተፈጥሯዊ እንዲሁም በሰው ሰራሽ ችግሮች ሲደናቀፍ ይስተዋላል። ክቡራንና ክቡራት፣ ተፈጥሯዊ ችግሮች ስንል የኮቪድ-19 የፈጠረው ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ በምሳሌነት መጥቀስ ይቻላል። በሌላም በኩል እዚህም እዚያም የሚስተዋሉ ግጭት እየተፈጠሩ ያለው በዋጋ የማይተካ የሰው ልጅ ሕይወትና ንብረት ጉዳት ያለንን አቅም እያዳከሙ መሆናቸውን እንደ ዜጋ ሁላችንም ሊቆጨን ይገባል። እነዚህ ችግሮችን በመፍታት ረገድ የከፍተኛ ትምህርት ተቋሞቻችን የሰላምና የልማት ምንጭ በመሆን የሚጠበቅባቸውን ሚና ሊወጡ ይገባል። ስለሆነም እናንተ ተመራቂዎች በቀጣይ የህይወት ጎዳናችሁ የሰላም፣ የልማት፣ የአብሮነትና የአንድነት አምባሳደሮች በመሆን በተሰማራችሁበት የስራ መስክ ሁሉ ሀገራችንን የገጠማትን ፈተና በማሻገር እና መፍትሄ ሰጪ አካል በመሆን ረገድ ታላቅ አደራ እንዳለባችሁ ልትገነዘቡ ግድ ይላችኋል።
ዩኒቨርሲቲው በመደበኛ ፕሮግራም ያሰለጠናቸውን 821 ተማሪዎች ለማስመረቅ የአራቱ ኮሌጅ ዲኖች በክብር እንግዳው ፊት በመቅረብና ዲግሪያቸውን እንዲቀበሉ በማድረግ ተማሪዎቹ በጉጉት ሲጠብቁት የነበረውን ብስራት አሰምተዋል።
የተፈጥሮና ቀመር ሳይንስ ኮሌጅ በ2013 የትምህርት ዘመን በመጀመሪያ ዲግሪ በመደበኛ ትምህርት መርሃ ግብር ካሰለጠናቸው 70 ወንድና 47 ሴት በድምሩ 117 ምሩቃን።
የግብርናና ተፈጥሮ ሀብት ኮሌጅ በ2013 የትምህርት ዘመን በመጀመሪያ ዲግሪ በመደበኛ ትምህርት መርሃ ግብር ካሰለጠናቸው 145 ወንድና 64 ሴት በድምሩ 209 እጩ ምሩቃንን።
የቢዝነስና ኢኮኖሚክስ ኮሌጅ በ2013 የትምህርት ዘመን በመጀመሪያ ዲግሪ በመደበኛ ትምህርት መርሃ ግብር ካሰለጠናቸው ወንድ 183፣ ሴት 63 በድምሩ 246 እጩ ምሩቃን።
በዛሬው ዕለት በቅድመ ዲግሪ መርሃ ግብር ለመመረቅ የተዘጋጁ ምሩቃን ከክብር እንግዳው ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲደረግ በትህትና እጠይቃለሁ። ከመቀመጫችሁ እንድትነሱ በትህትና እጠይቃለሁ። የዩኒቨርሲቲው ሴኔት ባጸደቀው መሰረት በዲግሪ መመረቃችሁን ለማመልከት መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ በትህትና እጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ።
ይህ ከፍተኛ ውጤት ያስመዘገበ የዋንጫ ተሸላሚ ነው። ይህ ከፍተኛ ውጤት ያስመዘገበ የዋንጫ ተሸላሚ ነው።
ገና ስገባ ጀምሮ የሰጡኝ ምክርና የምክር አገልግሎት ዛሬ ላይ እንድደርስ ትልቁን ደረጃ ይይዛልና በዚህ አጋጣሚ መምህራኖቼን እጅግ አድርጌ ማመስገን እፈልጋለሁ። እንዲሁም ተማሪዎችም ያው የጋራ የሆነ የመደጋገፍ ባህል ነበረን። ከዛ በተጨማሪ እንግዲህ ዋናው ጥረት ማድረግ ነው። እንዲያመጣለሁ ብዬ ሳይሆን ማንበብ ስላለብኝ አነባለሁ። ሌሎች ነገሮችን refer አደርጋለሁ፣ ተዛማጅ የሆኑ ነገሮችን እና በደንብ ነው ራሴን ዝግጁ ማደርገው ለተለያዩ ነገሮች ማለት ነው። ስለዚህ ያ ነገር ይመስለኛል ለዛሬ ያበቃው። ይሄ ውጤት ለራስህ ባነበብከው ምናምን ያው achieve ባደረግከው የምታገኘው ነገር ነው። ነገር ግን ውጤት የሚባለው እውነት ለመናገር አንድና የተወሰነ አንድ ሁለት ሰው ወይ የሆነ ሰው ረዳው ብለህ ስታስብ ወይ ለሀገር የሆነ ነገር አረኩ ስትል ነውና እኔ በጣም ትልቅ ነገር እንደሚጠበቅብኝ ነው feel ያደረግኩት። ሰው ሲደሰት ምናምን ለዚህ ስበቃ ትልቅ መልእክት ነው ለእኔ የጣለልኝና እንደኔ ከኔ የሚጠበቀውን ሁሉ ለማድረግ ዝግጁ ነኝ።
ተመርቃችኋል። እንኳን ደስ አላችሁ። ምሩቃን እንድትቀመጡ በትህትና እጠይቃለሁ። አመሰግናለሁ።
ተፈጥሮ መስህብ በታደለው የካፋ ዞን የሚገኘው ቦንጋ ዩኒቨርሲቲ ለአካባቢው ማህበረሰብ የሚተርፍ በርካታ የምርምር ጣቢያዎች ያሉት ሲሆን የዘንድሮ ምረቃ የክብር እንግዶችም እነዚህን ጣቢያዎች ተዘዋውረው ጎብኝተዋል። የክብር እንግዶቹም በዘርፉ ላይ የተለያዩ ምክረ ሀሳቦችን ሰንዝረዋል።
Curricular ትምህርትን እያስተማረ ወደ ቤት የሚልክ ከሆነ፣ ተማሪን ቀለም ቀለም ብቻ ላይ አተኩሮ የሚሰራ ከሆነ በጣም ችግር ነው። ግን ይሄኛው የተጀመረው ጅምር በእውነቱ እኔ ለብዙ ዩኒቨርሲቲ በጣም ትልቅ ሞዴል ነው ብዬ ነው የማስበው እና እኔ በርቱ ማለት እፈልጋለሁ። By the way
ነው እንጂ ቦንጋ ዩኒቨርሲቲ በዚህ መልክ የሚቀርበው ነገ የ industrial art ተማሪዎች ይኖሩታል፣ የ health science ተማሪዎች ይኖሩታል፣ different technologies ይኖሩታል። Stage ላይ ምን አይነት problem አለ፣ implementation ላይ ምን አይነት problem አለ፣ ከዚህ ተማሪ የሚማረው ነገር ምን አለ፣ እንዴት አድርጎ ነው solution seek የሚያደርጉት፣ ለወደፊት እንደ ባለሙያ ከዚህ ይዞት የሚሄደውን ነገር ታጥቆ እንዲወጣ ነው የሚፈለገው። At spot ደግሞ በተማሪዎች ደረጃ solution seek ማድረግ የሚችሉ ከሆነ ለዛ particular ችግር recommendation እንዲሰጡ እና resource ያለው አካል resolve እንዲያደርግ ነው የሚደረገው። Urgent problems, priority problems of certain community የሚለውን identify ያደርጋሉ። ከዛ በኋላ እነሱ የሚማሩት different skills አለ። Problem identification ላይ through community participation የሚማሩት ነገር አለ። መጨረሻ priority set አድርገው የ implementation intervention propose ሲያደርጉም community involve ያደርጋል። Health related ናቸው፣ disease related ናቸው። ስለ health promotion and prevention ነው የሚያወሩት። እነሱ ያንን አጥንተው በዛ level የሚሰሩት የ agriculture ተማሪ ሄዶ ከሚሰራው ነገር ጋር ተመጋጋቢ ነው። End result ኡ ነው ተመጋጋቢ እንጂ የሄዱበት procedure እና የሰሩ ስራ አንድ ነው ማለት አይደለም። እዚህ መጥተህ እኔን ከምታሰማራኝ ሂድና የ community ን ችግር አጥና ብትለኝ ነው የሚቀናኝ። አንደኛ የወደፊት profession ን ሐኪም ሆኜ ነው የምሰራው፣ ወይ የጤና መኮንን ሆኜ፣ ወይ ነርስ ሆኜ ነው፣ ወይ የ laboratory technologist ነው። Relevant to my profession ምንድን ነው? ጤና ጣቢያ ብትመድበኝ ደንበኛ ትምህርት አግኝቼ እመጣለሁ። ፖሊክሊኒክ ላይ፣ ሆስፒታል ላይ በደንብ ተመድቤ ስራ መስራት እችላለሁ። እዚህ ከመጣሁ ግን ጓደኞቼ የሚሰሩትን appreciate አደረግና እኔ ግን ብዙ ትምህርት ይዤ አልሄድም። Why? ትምህርት የማልይዘው መማር ስለማልችል ሳይሆን ነገ ለምሰራው አገሪቱም ህዝቡም ለሚጠብቀኝ profession immediately የሚመግበኝን ይዤ ስለማልሄድ ማለቴ ነው።
አሁን የሀገራችን ትልቁ problem work ethics ነው። Work ethics ላይ ቅድም ክቡር ዶክተር ስናገር እንደነበረ ከከንቲባው ጋር ከዞኑ ጋር ተስማምታችሁ at least work ethics ላይ የ community ው፣ አሁን community ው መስራት በጣም አስቸጋሪ ነው። By the way initiation ዩኒቨርሲቲው initiation ኑን ወስዶ ይህንን community ስራ ላይ ማስገባት እንዴት ይቻላል የሚለውን ነገር ላይ መስራት የሚቻልበትን environment መፍጠር ብቻ ነው። ለምሳሌ healthy የሆነ competition በመካከላቸው እንዲኖር ማድረግ። ለካ መንግስት ይሸልማል አይደለ? የምር የሰሩትን ሰዎች አሁን እናንተ እያሰለጠናችሁ የሆነ honorary የሆነ ነገርም እየተሰጣቸው፣ ያው ቅድም አሁን እኮ ተናግራችኋል አይደል? ቡና እዛ ጋር የሚጠብቁት ሰዎች፣ የሚያርሙ ምን የሚያደርጉት ሰዎች እኮ at least ቢያንስ የእኛም ቡና እንዳይጠፋ ያደርጋሉ። ከዛ ቀጥሎ ደግሞ በልተው ያድራሉ ብለህ ነበር። እሱን እኮ develop ማድረግ ይቻላል። ወደ ላይ ከፍ አድርጎ develop አድርጎ እሱን አሁን healthy የሆነ competition በመካከላቸው እንዲኖር፣ ለምሳሌ እንትኑ በቃ የሆነ ስራ ሰርቶ የሚያሳይ ሰውዬ ፕሮጀክቱ በቃ በደንብ ታይቶ neutral በሆኑ ሰዎች ታይቶ፣ ለምሳሌ ለሱ እኮ ነገ 150,000 ብር ብትሰጠው፣ ነገ 50 ሺህ 100,000 ብር ብትሰጥ ሰው ሁሉ ወደዚህ ደረጃ ላይ መምጣት ይችላል ብዬ እኔ competition ኑ healthy የሆነ competition በመካከላቸው ከተቀመጠ፣ ይሄን ከሰራ ፕሮጀክቱን በየጊዜው check እያደረጉ check እያደረጉ ምንም ሁሉ ነገር ሳይጠፋ አጭር አጭር የሆነውን ግምገማ እየገመገሙ እየገመገሙ ተከዶበት እኔ ሰራተኛን ማውጣት ይቻላል የሚል እምነት አለኝ።
ወደ 40 የሚሆኑ ከብቶችን ልዩ ዝርያዎችን ወሰድኩና እዛ እንዲራባና እኛ አላማችን ምንድነው? ያን center አድርገን artificially sperm እየፈለግን የገበሬውን ከብቶች inseminate እያደረግን የዛን area ወረዳ ከቀየርን በኋላ scale up እናደርጋለን የሚል ነበር ሀሳቤ መጀመሪያ እዛ ስንገባ ማለት ነው። ከዛ ብነዋል 40ውን ከብቶች እየመረዙ መግደል ጀመሩ። ወተቱን እኛ እየወሰድን መቱ ላይ እንሸጥ ነበር። ይሄ ወረዳ ውስጥ ነው። ወረዳ ላይ መሸጥ ስንጀምር ሰው ተናደደና ምን what's the benefit of this ከብት እኛ ጋር መምጣቱ ምንድነው advantage አለ። የመጀመሪያ step እንዳደረኩት እነዚህ ስራ የሌላቸውን ሰዎች አደራጀሁና ወተቱን በቀጥታ አስረከብኳቸው። ወተቱን አስረከብኩና ትንሽ micro እንትን ሰራውና እንዲሸጡ አደረኩኝ። አሁን ከብት ከመግደል ከብት ወደ መጠበቅ ሄዱልኝ። Then artificial inseminate ጀመርን።
However, በጣም successful ሳንሆን ነው እኔ የወጣሁት። በአመት ስንት ያህል ከብት መቀየር አለብን የሚለውን ጀመርንና ጥሩ step ከሄድን በኋላ ነው fail፣ management ኡ problem ነበረው። እኔም ትቼ ወጣሁ። ይሄ ዩኒቨርሲቲ እዚህ በመኖሩ ትልቅ advantage አለው። የገበሬ ትልቅ advantage አለው። እዚህ ያየናቸው ቡናዎች ከ2 ዓመት በታች ፍሬ ማፍራት ጀምረዋል። እስቲ በዚህ ወረዳ ውስጥ ያለው ገበሬ ምን ያህል ቡና አምራች ነው? ስንት farmers ቡና አምራቾች ናቸው? ቡና ተክለው በስንት ዓመት ነው የሚደርስላቸው? Sample እናድርግ። 40 የ agriculture የ plant science ተማሪ ካለ ገና ዛሬ ትምህርት ቤት እንደገባ አንዳንድ ገበሬ እንስጠው እስቲ። አንዳንድ ገበሬ ከሰጠን በኋላ we have here ጥሩ ልምድ አለን። እዚህ አሁን ያገኘነው ጥሩ ልምድ አለ። ይሄን ልምድ ያን ገበሬ እንዲቀይር assign እናድርገው። At the end of the third year ልጁ ፕሮጀክቱን ያቀርባል፣ defend ያደርጋል። How much he changed that farmer። ቡናው አለ፣ ዘሩ አለ፣ አብሮ ነው የሚሰሩት። Once in a week ሄዶ ይጎበኘዋል። እዚህ ያለውን እንክብካቤ ወስዶ ለገበሬው ያሳየዋል። At the end of the third year ሲመረቅ ልጁ ገበሬው ሀብት አለው። ከሀብቱ በላይ ጭንቅላቱን ቀይሮታል። Mindset ኡን ቀይሮታል። የገበሬውን ከሰራ ማደግ እንደሚችል፣ ልጁም ገበሬ ጋር መስራት እንዲችል አውቋል። እንዲያ እያደረግን ብንሄድ አሁን ጥሩ ልምድ አግኝታችኋል እና good experience አግኝታችኋል።
መደበኛ የመማር ማስተማር ስራችንን ከመጀመራችን በፊት፣ ተማሪዎች ወደ ግቢያችን ከመምጣታቸው በፊት መጀመሪያ የቀጠርናቸውን 90 መምህራኖቻችንን 10ሩም ወረዳ ላይ ነው የላክነው። ያኔ ወረዳዎች 10 ነበሩ። ምንድን ነው ያለ potential በዚህ በ10ሩ ወረዳዎች ውስጥ? ምንድን ነው ያለ challenge በዚህ በ10ሩ ወረዳ ውስጥ? Potential ኡ እንዴት exploit ይደረጋል? ቻሌንጁ ደግሞ በዩኒቨርሲቲው እንዴት bridge ይደረጋል የሚል ስራ ነው የተሰራው። እንደ ethnographic አይነት ጥናት ለአንድ ወር ቁጭ ብለው ነው መምህራኖቻችን በ10ሩም ወረዳዎች ላይ የሰሩት። ያንን መረጃ ሰብስበው ይዘው ከመጡ በኋላ በ senate level ቁጭ ብለን ነው የተነተንነው። በ senate level ከተተነተነ በኋላ ቀጣይ step ያደረግነው ምንድን ነው? Validation እና triangulation መደረግ የዚያ ወርክሾፕ መጠራት ስለነበረበት የዞን አመራሮች፣ የዞን ካቢኔዎች፣ የወረዳ ካቢኔዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ተጋብዘው እነዚህ ከየወረዳዎቹ የሰበሰብናቸው መረጃዎች እውነት ናቸው ወይ፣ በእናንተ እይታ ምን ይመስላሉ የሚል ጥያቄ ነው ያቀረብንላቸው። በወቅቱ የነበሩ የስብሰባ ተሳታፊዎቻችን የመረጃውን ተአማኒነት ካረጋገጡልን በኋላ ሰነዱን ወደ መሰነድ ነው የገባነው። ሰንደን አገር ውስጥ ላሉ ተቋማት ልከናል። ውጭ ሀገር ላሉ ተቋማትም ልከናል በጋራ ለመስራት። ይሄንን በዚህ ያዙና ቅድም ወንድማችን አቶ ዮሴፍ ስለ labor education ሲያነሳ በጣም የገረመን impressed የሆንኩበት ላይ react ማድረግ እፈልጋለሁ። እኔም high school እማር በነበረበት ወቅት የ labor education ትምህርትን እየተማርኩ በዛም እየሰራሁ በዚያ ልምድ ውስጥ ያለፍኩ ሰው ነኝ። ነገር ግን ያለፍናቸው የ20 እና የ27 የ25 ዓመት የትምህርት ስርዓታችን እንዴት ባለ መልኩ ይህን የ labor education ን ከ system ኡ እንዳወጣ አላውቅም። እንዴት ባለ መልኩ የእርሻ ትምህርት ራሱ የሚለው ከአንደኛ ደረጃ ትምህርት ቤትና ከሁለተኛ ደረጃ ትምህርት ቤት እንደወጣ አላውቅም። ያ መውጣት ተማሪዎቻችንን ሰነፍ፣ ተማሪዎቻችንን ጥገኛ፣ ተማሪዎቻችን በ white collar mentality እንዲያድጉ ያደረገ ስርዓተ ትምህርት ነው ሆኖብን ያለፈው። ያንን ለመቀየር ሞሼ ያደረገው ምንድን ነው? ተማሪዎች እጃቸው አፈር መንካት መቻል አለበት፣ ማህበረሰቦቻቸውን ማገልገል መቻል አለባቸው ብሎ ቅዳሜን ለሕዝቤ የሚል ፕሮግራም አውጥቶ ለሁሉም ዩኒቨርሲቲዎች አሰራጭቷል። ያንን የተሰራጨውን መመሪያ በመቀበል ቦንጋ ዩኒቨርሲቲ ቅዳሜ ላይ ማህበረሰቡንም ሲያገለግል ነበር። እሁድም ማህበረሰቡን ሲያገለግል ነበር። ከዚያ ባለፈ ግቢ ውስጥ ያለውን ነገር አስተማሪዎች ዝቅ ብለው አፈር እጃቸው እየነካ ዝናብ እየመታቸው የሚሰሩ ከሆነ እኛስ ምንድነን በሚል በ self initiative ወደዚህ አይነት ስራ እንደገቡ ይህንን መረጃ ልሰጣችሁ እፈልጋለሁ። አሁን ይሄ አስተያየት እንደ አስተያየት ሆኖ መቅረት አለበት የሚል እምነት የለኝም። ክቡር ታላቅ ወንድማችን ዶክተር ሙሉ አሉ። እንዴት ባለ መልኩ ነው የምግብ ዋስትናን ያረጋገጠች ኢትዮጵያን እውን የምናደርገው የሚለውን ጥያቄ ከዚህ ጋር አያይዞ ለመሄድ፣ ወጣቱም ዝም ብሎ የሚኮፈስ ወጣት ሳይሆን የሚሰራ ወጣት እንዲሆን ለማድረግ system ኡ ምን መሆን መቻል አለበት፣ curriculum ኣችን ምን መሆን መቻል አለበት የሚለውን እንደ አንድ assignment መውሰድ እንዳለብን ይሰማኛል። አያይዞ አቶ ዮሴፍ ሲያነሳ ስለ work ethics አንስቷል። ጥሩ አድርገው የሚሰሩ ሰራተኞች ይፈጠሩ፣ ዩኒቨርሲቲው ጥሩ አድርገው ለሚሰሩት የሆነ incentive ያዘጋጅ የሚል ሀሳብ አቅርቧል። በእውነት ነግራችኋለሁ። እዚህ ታዛቢ ታላቆቼ፣ ታናናሽ ወንድሞቼ አሉ። 2 ዓመት ሆኖናል ለወረዳው ለዞኑ ጥሪ ካቀረብን። ያለው ቦታ ላይ አንድ ገበሬ ግማሹን በቡና ግማሹን በእንሰት የሚሸፍን ካለ የቦንጋ ዩኒቨርሲቲ ቋሚ ተሸላሚ ይሆናል ብለን ጥሪ አደባባይ ላይ ነው ያቀረብነው። ይሄ ዩኒቨርሲቲ በዚህ ቦታ ካለ የማህበረሰቡ ችግር መፈታት አለበት፣ ምንም ጥያቄ የለውም። ለዚህ ቀንም ማታም እንደምንሰራ ይህንን በድፍረት ለዚህ ለተከበረው መድረክ መናገር እሞክራለሁ። ሰርተንም አሳይተናል። ሰዎችን እየጠራን
በጋራ እንችላለን እንደሚለው መሪ ቃሉ የቦንጋ ዩኒቨርሲቲ ከተለያዩ ባለድርሻ አካላት ጋር በህብረት ይሰራል። በዘንድሮ የምረቃ ፕሮግራምም የቦንጋ ዩኒቨርሲቲ የላቀ አፈጻጸም እንዲኖረው ላስቻሉ አካላት እውቅናና ሽልማት ሰጥቷል።
እውነተኛውን ምስጋና፣ እውነተኛውን ክብር ውለታችሁን ይመልስልኝ እንደሆነ ባይገባኝም አጭር phrase በምስጋና የተሞላ ብቻ አቅርቤ ለቀጣይ መድረክ ቦታ እለቃለሁኝ። ክቡር ዶክተር ሙሉ ነጋ፣ የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ፣ ክቡር አቶ በዛብህ ገብረየስ፣ የኢፌዴሪ ሲቪል ሰርቪስ ኮሚሽን ኮሚሽነር፣ ክቡር አቶ አሸብር ካሎ፣ የከፋ ዞን ምክትል አስተዳዳሪ፣ ክቡር አቶ እንዳሻው ከበደ፣ የከፋ ዞን ብልጽግና ጽሕፈት ቤት ኃላፊ፣ የተከበራችሁ የከፋ ዞን ከፍተኛ አመራሮች፣ የተከበራችሁ የ12ቱም ወረዳ አስተዳዳሪዎችና የየወረዳው የብልጽግና ጽሕፈት ቤት ኃላፊዎች፣ የተከበራችሁ የዩኒቨርሲቲያችን ምክትል ፕሬዝዳንቶች፣ ዲኖች፣ ዳይሬክተሮች፣ የትምህርት ክፍል ኃላፊዎች፣ አስተባባሪዎች፣ የጉልበት ሰራተኞች፣ የጽዳት ሰራተኞች፣ የኩሽና ሰራተኞች፣ የክሊኒክ ሰራተኞች፣ እንኳን የጋራ ልፋታችሁና ልፋታችን እውቅና አግኝቶ በዚህ አይነት ሁኔታ የምንመሰጋገንበት መድረክ ላይ በሰላም መጣችሁ ለማለት ወዳለሁኝ። በአገር አቀፍ በተደረጉት ሁለት ታላላቅ የውድድር መድረኮች ላይ ቦንጋ ዩኒቨርሲቲ እንዴት አሸናፊ ሊሆን ቻለ? ለምን አሸነፈ? መሰረታዊ ምክንያቱስ ምንድን ነው የሚለውን አጭር ነገር ለመናገር እፈልጋለሁ። 13 ሰራተኞችን ቀጠርንና አስታውሳለሁ ቀኑን ህዳር 17 2009 ላይ የከፋ ዞን አስተዳደርን፣ የከፋ ዞን ካቢኔን፣ የየወረዳ አመራሮችን፣ የሃይማኖት መሪዎችን፣ ሽማግሌዎችን፣ ወጣቶችን ሰበሰብንና አዳራሽ በወቅቱ ስላልነበረ ያንን አጭር ስብሰባ ያደረግነው ሆቴል ውስጥ ነበረና ማኪራ ሆቴል ላይ እነዚህን 13 የመጀመሪያ ሰራተኞችን እንደዚህ ፊት ለፊት ደረደርናቸው። ይህንን ለክቡር ኮሚሽነር እና ለክቡር ዶክተር ሙሉ ነው እየተናገርኩ ያለሁት። All the others are part of this ceremony። ያኔ ምን አደረግን? ሁላችንም እጃችንን በፈጣሪ ፊት እናንሳ፣ ማህበረሰባችንን ዝቅ ብለን ለማገልገል፣ ከሙስና የጸዳን ልንሆን፣ የሀገር ትከሻ የተሰበረው፣ ገጽታችን የቆሸሸው በዚህ አይነት ነገር ስለሆነ ከዚያ ነፃ ወጥተን የተሰጠ የተሰበረ ዝቅ ያለ አገልግሎት ለማህበረሰቦቻችን ለመስጠት እስቲ በእግዚአብሔር ፊት ቃል እንግባ ብለን ያንን የጀመርነው። አልተለመደም በሲቪል ሰርቪስ። ምናልባት የጤና graduate ኦች graduate ሲያደርጉ በዚህ አይነት ሁኔታ እየማሉ ይመረቃሉ። የህግ ትምህርት ቤቶችም እንደዚያው። ካለንበት እና እየተለመደ ካለው ክፉ አሰራር የምንወጣው በዚህ እውነት ላይ ስንቆም ነው የሚል ጠንካራ ማላ ምለን ስራችንን ጀመርን። ስራችንን ጀምረን ወደ ስራ ስንገባ እውነት ለመንገር ምድር ባዶ ነበረች እንደሚባለው እዚህ ቦታ ላይ ስንገባ ተማሪዎችን ተቀብለን ማስመረቅ እንችል ይሆን ወይ የሚል ተስፋ የሚያስቆርጥ ብዙ የሚፈታተን ነገሮችን እየተጋፈጥን እየታገልን እውነት ቦታውን እያገኘ፣ እውነት እያደገ፣ እውነት እየሰፋ፣ ውሸት እየተደበቀ፣ ውሸት እየተቀበረ የመጀመሪያ ምሩቅ ተማሪዎቻችንን ጥር 22 ላይ አስመረቅን። ሁለተኛ ተማሪዎቻችንን ትላንት ለማስመረቅ በቅተናል። ሳሳጥረው የአሁኑን የአረፍተ ነገር እሳቤ አልጋ በአልጋ ሆኖ ሳይሆን፣ ሁሉም ነገር ተመችቶ ሳይሆን ያንን ነገር ማሸነፍ የቻልንበትን አንድ ምስጢር ብቻ ልነግራችሁ ነው። እሱ ምስጢራችን የእኛ መሪ ቃል ነው። መሪ ቃላችን በጋራ እንችላለን የሚል ስለሆነ ችግሩንም በጋራ ቻልነው፣ ያሉትን hardship ኦች በጋራ ተወጣን። በዚህ ምክንያት ከታች ከኩሽና ሰራተኛ ጀምሮ እስከ ፕሬዚዳንት ጽሕፈት ቤት ድረስ ያለ integrity እና harmony ጠንካራ ስለነበረ ለዚህ ውጤት በቅተናል። ቀልድ ብጤ ይልቅ ለ staff ኦቼ፣ አብረውኝ በኃላፊነት ለሚመሩ ለምክትል ፕሬዝዳንቶች፣ እዚህም ለተቀመጡ ላስተማሩኝ አስተማሪ፣ ለክብር እንግዳው፣ ለልዩ እንግዳው፣ ለሁላችሁም ትልቅ ክብር አለኝ። Staff ኦቼና ምክትል ፕሬዝዳንቶች እኔን ጨምሮ ግን የምንወስደው መልእክት በጣም ከባድ ነው። ለዚህ ማህበረሰብ ምንድን ነው ማበርከት የሚገባን? ስጦታ ሳይሆን ዕዳ ነው እየተሸከምን ያለነውና ለእናንተ ሙሉ ጊዜያችንን እንሰዋለን። ቅዳሜንና እሁድን ቀንና ማታን የምንሰራው ላይ ጨምረን እንሰራለን። ያለንን አንቆጥብም። ስላከበራችሁን ከልቤ አከብራችኋለሁ። በዩኒቨርሲቲ ደረጃ የጀመርነው የበግ ምርምር አለ። ይህንን በግ ከልጅ ዶክተር ወይንሸት እንድትቀበል በትህትና ጠይቃለሁ።
ለዶክተር ጴጥሮስ ወልደ ጊዮርጊስ የማትነጥፍ ወተት የምትሰጥ እናት ላም እስከነ ጥጃዋ። እጅግ በጣም የሚገርም ታሪክ ከጨና ወረዳ አስተዳደር። አንድነት፣ እኩልነት፣ መቻቻል፣ መከባበር፣ አብሮነትን የምታሳይ እናት ላም።
ዛሬ ያየነው ምንድን ነው? ትልቁ የአንዱ የዩኒቨርሲቲው ተልዕኮ በህብረተሰቡ ጋር ያለውን ችግር ለይቶ የመፍታት እና ክልሉ ወይ ደግሞ አካባቢውን የመቀየር ስራ ነው የሚሆነው። ይህ የሚሰራው ዩኒቨርሲቲው ከህብረተሰቡ እና ከመስተዳድሩ አካላት ጋር በቁርኝት ሲሰራ ነው። ዛሬ ያየነው ምንድን ነው? የዩኒቨርሲቲውና ዞኑ ብቻ ሳይሆን ከወረዳዎች ጋር ምን ያህል ትስስር እንደጀመረ ማሳያ ነው። ስለዚህ ያደጉት ሀገሮች በተለይ ከዩኒቨርሲቲ ተልዕኮ ጋር ስናየው አካባቢው ምን እምቅ ሀብት አለ፣ ያን እምቅ ሀብት እንዲበለጽግ የማድረግ በምርምር በአቅም ግንባታ ማለት ነው። ስለዚህ ይሄ ሲሆን ብቻ ነው ትምህርት፣ ምርምር፣ አጠቃላይ የዩኒቨርሲቲ ከአንድ ሀገር እድገትና ኢኮኖሚ እድገት ጋር የሚተሳሰረው ማለት ነው። ስለዚህ ምን ለማለት ነው አሁን የፈለኩት፣ ቦንጋ ዩኒቨርሲቲ በትክክለኛ አቅጣጫ ነው ያለው። ባለፈው በአገር አቀፍ ደረጃ በሳይንስና ከፍተኛ ትምህርት ሚኒስቴር የዚህ የአመቱ የ Heart Convention ያልነው ቀጣይ ነው በየአመቱ። በዚህ ውድድር ቦንጋ ዩኒቨርሲቲ እንደ ዩኒቨርሲቲ ከአጠቃላይ ዩኒቨርሲቲዎች ሁለተኛ ነው የወጣው። በአመራር ሰጭነት ደግሞ ያው እንደሰማችሁት ከአጠቃላይ ዩኒቨርሲቲዎች አንደኛ ሆኖ ተሸልሞ፣ ይህ ማለት ትልቅ ትልቅ አደራ ጭምርም ነው። ምክንያቱም ዩኒቨርሲቲዎቻችን የሰጣቸውን ተልዕኮ ለሀገር ልማት፣ ለሀገር እድገት ጋር እንዲተሳሰር ነው ዋናው ዓላማ። ይሄ በየዓመቱ የሚቀጥል ነው። ቦንጋ ዩኒቨርሲቲ በሚቀጥለው ዓመት ብዙ እንጠብቃለን። ይህን ሽልማት እንደ ማነቃቂያ፣ እንደ መነሻ ወስዶ የተሻለ ስራ ሰርቶ ከዚህ በተሻለ ደረጃ ተሸላሚ ሆኖ ለማየት እንፈልጋለን። ለምሳሌ ዛሬ ደስ ያለኝ ምንድን ነው? ወረዳዎች ዞንም ጭምር ለመምህራን መኖሪያ ቤት መስጠት። ምክንያቱም አጠቃላይ አንድ ተቋም መሪውን ነው የሚመስለው በትክክል። ይህ ሁሉ የዶክተር ጴጥሮስ ወልደጊዮርጊስ አመራር አቃፊነት ከሌለ የፈለገ ብቃት ያለው ሰው ቢኖር በዩኒቨርሲቲው ችግር ሊሆን ይችላል። ስለዚህ አመራር ወሳኝ ነው። ስንመራው ነው ለውጥ የሚመጣው። ስለዚህ አጠቃላይ ምክትሎቹም በተለይ ደግሞ ዶክተር ጴጥሮስ እኔ አሁን አይደለም ማውቀው፣ አዲስ አበባ ዩኒቨርሲቲ አስተማሪ ሆኜ ሲማርም አንድ ኮርስ ሰጥቼዋለሁ። ትሁት ነው፣ ታታሪ ነው እንደ ግለሰብ። እዚህ አመራር ከመጣ በኋላ ደግሞ እኔ በሚያደርጋቸው እንቅስቃሴ በጣም ደስተኛ ነኝ። ከእኛም ከሳይንስና ከፍተኛ ትምህርት ሚኒስቴር ያለን አመለካከትም በጣም ተባብሮ የሚሰራ፣ የሚወርዱ መመሪያዎችና አሰራሮች በጋራ የሚሰራ እንደሆነ እናውቃለን። ለዚህ ይመስለኛል ባለፈው በተደረገው በገለልተኛ ግምገማ ነው ይህን ውጤት የተገኘውና ስለዚህ በአጠቃላይ ይሄ ለመምህራን፣ መምህራን ካልያዝን፣ መምህራን ዋናው ስራው የሚሰሩት እነሱ ናቸው። ስለዚህ ይሄ በተለይ ወረዳዎች እንደዚህ ማሰባችሁ እኔ በሳይንስና ከፍተኛ ትምህርት ሚኒስቴር ለሁሉም ወረዳዎች እና ለዞን መስተዳድር ታላቅ ምስጋና እናቀርባለሁ። ሌላው ሁለተኛ የዋና ነጥብ ምንድን ነች? ዩኒቨርሲቲው ይሄ ዩኒቨርሲቲ ነው። በየቦታው ግን የምርምር ጣቢያዎች፣ የአቅም ግንባታ ማዕከሎች እየገነባ በየአካባቢው ወረዳው ተጨባጭ ሁኔታ የልማት ስራ እንዲሰራ ለእሱም ይሆን ቦታ መስጠት ይህም ትልቅ የሚያመሰግን ነው። ምክንያቱም ትስስር ማለት ይሄ ነው። አብሮ መስራት ማለት ይሄ ነው። አንድ መነሻው commitment ነው። ስለዚህ ለቀጣይም በተለይ የዚህ ያላችሁ የዞኑ መስተዳድር አካላት አመራሮች፣ የወረዳ አስተዳዳሪዎች አሁን የጀመራችሁትን ድጋፍ ለዩኒቨርሲቲው አጠናክራችሁ እንድትቀጥሉ አደራ እላለሁ። በስተመጨረሻ በአጠቃላይ ለቦንጋ ዩኒቨርሲቲ ማህበረሰብ አመራሩ በድጋሚ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
የዶክተር ጴጥሮስ ወልደ ጊዮርጊስ ፎቶ ነው።
በእውነት ለመንገር የኔ መኖሪያ ቤት የኔ ፎቶ የለም። አሁን ይህን ወስጄ አስቀምጣለሁ። ሺሾን እግዚአብሔር ይስጥልኝ። በጣም አመሰግናለሁ በእውነት።
እጅግ አድርገን እናመሰግናለን ለዶክተር ጴጥሮስ ወልደ ጊዮርጊስ። አሁን የሚሰጠው ስጦታ ለዩኒቨርሲቲው ነው። ይህ ለዩኒቨርሲቲው ነው። ታላቁ ሰው ትምህርት ከፋ ላይ እንዲመጣ፣ ትምህርት እንዲስፋፋ የተጋ የቢሻው ወልደ ዮሐንስ ፎቶ ነው። ቢሻው ወልደ ዮሐንስ፣ ቢሻው ወልደ ዮሐንስ እጅግ ትልቅ ሰው ነው።
ይሄንን ሽልማት ስንቀበል ያው ዶክተርም እንዳለው ብዙ responsibility ዎችን እየጫናችሁብን ነውና ይሄም ለእኛ ብርታት ስለሆነ የበለጠ እንድንሰራ ያደርገናል።
የአካባቢው ወረዳዎችም የዩኒቨርሲቲው ትሩፋት ተቋዳሽ መሆናቸውን በማመን ለዩኒቨርሲቲው የመማር ማስተማርና ምርምር ስራ ቦታ አበርክተዋል።
እኔ እንደ ከፋ ዞን ሕዝብም መንግስትም ወክዬ ወደዚህ ስቆም ይሄ ተቋም ከነበረበት ነባራዊ ሁኔታ መነሻ ጀምሮ አብረን ስለነበረ ተቋሙ ለእኛ የትምህርት ተቋም ብቻ ሳይሆን ሞዴልም ነው። ከሰሩ መለወጥን፣ ከመሩ መሻገርን ከፕሬዝዳንታችን የተማርንበትም እንደ መንግስትም ከዚህ ግቢ ወጣ ብለው አጠቃላይ ዞናዊ ችግሮችን ከዞን መንግስት ጎን በመሆን አልፎም የተለያዩ እንቅፋቶችን፣ ፈተናዎችን አብሮ በመሻገር ሲሰራ የነበረ፣ ሲያሻግር የነበረ፣ የተቸገሩትን በመርዳት አጎራባች ዞኖችንም ጭምር በመደገፍ በመርዳት የነበረ ተቋም በመሆኑ ለእኛ ይሄ ተቋም ከትምህርት ከእውቀት ባሻገርም ለእኛ ትርጉም ያለው ተቋም ስለሆነ ይህን መርቶ ላሻገሩ፣ መርቶ ሞዴል ላደረጉ ለክብር ዶክተር ጴጥሮስ ከፍ ያለ ምስጋና አለን። እንደ ዞን መንግስትም ተቋም ሞዴል ሲሆን ውስጥ ያሉ ሰራተኞች ናቸው መነሻ የሚሆኑት፣ የሰራተኛ ውጤት ነው። ዶክተር ጴጥሮስ በሞዴልነቱ በዚህ ብቻ ሳያበቃ የትም ሆኖ ይሄን ተቋም መምራት ይችላል። እኛ ግን መርተን ሳይሆን ተምረንም እናውቃለን። ዩኒቨርሲቲዎች ላይ ፕሬዝዳንቶችን በአይን ማየት በጣም ውድ ነው፣ ማግኘትም በጣም ውድ ነው። ግን ዶክተራችንን የምናገኘው ጫካ ውስጥ ነው፣ ቦቴ አድርጎ ቱታ ለብሶ። ለዚህ ትልቅ ክብር አለን። በሱ ብቻ ሳያበቃ አጠቃላይ ዞን ውስጥ ያለው ችግር ምንድን ነው? ሴክተሮች ውስጥ ያለው ችግር ምንድን ነው? አጎራባች ወረዳዎች አካባቢ ያለው ችግር ምንድን ነው? ምን እናግዛቸው የሚለውን ነገር እዚህ ውስጥ ያለው ስራ ሳይበግረው ከኛ ጎን በመሆንም እኛንም በማበረታታትም ትልቅ ስራ ነው የሰራውና ለዚህ ስራ ትልቅ ምስጋና አለን። Ta geto koye namano geto koye motato. ይህ ስራ ለእኛ ብቻ ሳይሆን ለቀጣይ ትውልድም የሚሸጋገር ስራ ነው የተሰራው። እንደ ዞን መንግስት እኛ የሚያስፈልገንን ነገር ከጎኑ በመሆን በማበረታታትም በማጠናከርም መቼም ከመቼውም ጊዜ በላይ የተሻለ ስራ አብረን ለመስራትም እኛ ቀና ያልንበት ወቅትም ጊዜም ስለሆነ የውስጥ ፈተናዎችን ችለው ከውጭ ያሉ ጫናዎችን ችለው ሁሉም ነገር ጠዋት በገለጸው ልክ አልጋ በአልጋ ሆኖ ሳይሆን ብዙ ፈተናዎችን አልፎ ነው እዚህ የደረሰው። እኔ አሁን ከእድሜ አንጻር 3 ዓመት 2 ዓመት መሆን አለመሆን አይደለም ከዚህ በኋላ ትርጉም ሊያሰጠው የሚችለው ለአንድ ግለሰብ፣ ለአንድ ተቋም መምራትን፣ መርቶ ማሻገርን፣ ሰርቶ መለወጥን የሚያሳይ ነገርም ስለሆነ እኛ እንደ ዞን መንግስትም እንደ ዞን ህዝብም ትልቅ ክብር አለን ለዚህ ተቋም። ይህን መርቶ ላሻገረው ለወንድማችንም ለቤተሰቡም ትልቅ ክብር አለን። ለዚህም እንድታመሰግነው እንፈልጋለን።
በዚህ መድረክ ላይ አንደኛ እኔ አላወቅኩም ነበረ፣ ሳላስበው ዩኒቨርሲቲ ደርሰን ነው የምንሄደው ተብሎ ነው እና የመጣነው ከሆቴል። በእንደዚህ ሁኔታ ሁለተኛው ምርቃት ላይ በመገኘታችን የተሰማኝን ደስታ ልገልጽላችሁ እወዳለሁ። ከመድረኩ ያየሁት ነገር በ1970 አካባቢ በኤሮፓውያን አቆጣጠር ግሪንሊፍ የሚባል አንድ servant leadership የሚል theory ውን የጻፈ ሰውዬ ነበረ። ከዛ በኋላ ይህንን የአመራር ክህሎትና የአመራር theory 21ኛው ክፍለ ዘመን transformational leadership ብሎ እንደገና መጣ እና አሁን በብዙ ገጽታው እየተሻሻለ እየተሻሻለ literature ኡም ላይ በተግባርም ይሄ ነገር ነው ተግባራዊ እየሆነ ያለው። የገረመኝ እኔ በጣም ጉምቱ civil servant ነኝ እና በዚህ በአመራር ዘመኔም በስራም ዘመኔ ይህን ያህል ዘመን ቆይቻለሁኝ። ቦንጋ ዩኒቨርሲቲ ከተወለደ ወደ ሶስተኛ ዓመቱ እየሄደ ነው እየተባለ እንዴት ነው ቀድሞ እንደዚህ 21ኛ ክፍለ ዘመን መካከል ላይ የደረሰው እያልኩ ከራሴ ጋር ስጠያየቅ ነበረና ሁላችሁም ውስጥ ያየሁት በተለይ የተከበራችሁ የዞን አስተዳዳሪ፣ የፓርቲ ጽህፈት ቤት ኃላፊው፣ የወረዳ አስተዳዳሪዎች፣ በጣም ወጣቶች፣ በሀገሬ ተስፋ እንዲኖረኝ ምልክት ያሳያችሁኝ፣ በጣም ዝቅ ብላችሁ ከፍ ያለውን ከፍ ለማድረግ የምትሄዱ ሰዎች ሆናችሁ ሳይ ገረመኝ። ይሄ አገራዊ ቢሮክራሲያችን እንዴት ወደዚህ አይነት ነገር እየመጣ እንደሆነ አሳየኝ። እንደገና ደግሞ እዚህ መጣንና የስራ መሪዎቹ በሚገርም ቋንቋ የለመድናቸውን ክቡራት ክቡራን ምናምን የሚለውን ሁሉ ትተው ልጆቼ፣ ወንድሞቼ፣ ታላቆቼ ነው የሚሉት እሳቸውም ዶክተር ጴጥሮስም። እና ይሄ ነገር ይብዛልን፣ በጣም ይብዛልን እላለሁ። ቦንጋ በአርአያነት እንደዚህ አይነት ነገር የተጀመረበት ዩኒቨርሲቲ መሆኑን በሌሎችም ቦታዎች ሲሄድ መሰክራለሁ። የኔ ምስክርነት ከባድ ነው፣ ምክንያቱም እኔ የሲቪል ሰርቪስ ኮሚሽን ኮሚሽነር ነኝ። ስለዚህ ያው ከቢሮ ያልተዘጋጀ ስጦታዬን ጭምር እየሰጠኋችሁ እንደሆነና ለቀሪውም ስንቃችሁ እንዲሆናችሁ የ performance management system ኣችንን ደግሞ full circuit በማድረግ ከእቅድ ጀመራችሁ፣ ተገበራችሁ፣ ሸለማችሁ፣ ተሞጋገሳችሁ፣ celebrate አደረጋችሁ። የሚቀጥለውን ዓመት እቅድ ደግሞ ከሁሉ ቀድማችሁ ላካችሁ። ምክንያቱም እኛ አሁን ስትነግሩን ሁሉን ነገር ይዘነዋል። ዶክተር ሙሉም እርግጠኛ ነኝ በከፍተኛ ሳይንስና ትምህርት ይዞት ይሄዳል። እኔም በሲቪል ሰርቪስ በኩል ያለውን እቅዱን አግኝቼዋለሁ። 30ና 90 ገጽ እቅድ ማቀድ ትተናል። በመሰረቱ በልባችን ያቀድነውን ሶስትና አራት ነገር እንሰራለን፣ ውጤታማ እንሆናለን። እግዚአብሔር አብዝቶ ይባርካችሁ፣ ሁላችሁንም ፍቅራችሁን አይውሰድባችሁ። ኢትዮጵያችንም ሕዝቦቿም በሰላም በጤና ተጠብቀው የሚቀጥለው ዓመት ደግሞ የእኛ ታላላቆች መጥተው ይመርቃሉ፣ እኛ ደግሞ ነበርን እንላለን።
ዩኒቨርሲቲው ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር የተጣጣመ መሪ እቅድ ይዞ እየተንቀሳቀሰ ሲሆን በቅርብ ጊዜም የድህረ ምረቃ ትምህርት ለመጀመር ዝግጅቶችን እያደረገ ይገኛል።